ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? ያለሁ እግዚአብሔር ይመስገን። ዛሬ ቆጮ እንጋግራለን። ቆጮና ቡላ አንድ ላይ ቀላቅየው ነው። እንግዲህ ቆጮ ከኢትዮጵያ ሳይጋገር ነው ያስመጣሁት። ማወቅ ከፈለጋችሁ ሳይጋገር ይመጣል። ከዚህ በፊት እኔ ማስመጣው ተጋግሮ ነበረ ወይ ቡላ ነበረ ምጋግረው። አሁን ሳይጋገር አስመጥቻለሁኝ። ያው በሰው ነው ያስመጣሁት። እንደ ቅቤ ታሽጎ ነው የሚመጣው። እንግዲህ ካላወቃችሁ ልንገራችሁ ብዬ ነው። እና በተረፈ ዛሬ ቅዳሜ እንግዲህ በዚህ መልኩ እናሳልፍ ነው። ቆጮ እንግዲህ አሪፍ ቆጮ ጋገርኩ ነው ማለት ነው። አብረን እሽት አድርገን ከቡላ ጋራ ብቻውም ይቻላል፣ ግን ከቡላ ጋር አሽተ ነው መካከለኛ ጨው ትንሽ አድርገንበት ትንሽ ሚጥሚጣም ከፈለግን ነጭ አዝሙድ አድርገንበት በጣም ቆንጆ ነው የሚሆነው። ጣዕሙ አሪፍ ነው። እዚህ ጋር ምጣድ ለኩሻለሁኝ። በጣም አልጋለም፣ ግን ሞቀዋል። ውሃ ትንሽ እንዳይደርቅብኝ ከላይ ከፍ ከፍ አድርግበታለሁ። ውሃ ትንሽ ማድረግ አለብን፣ አለዛ ይደርቅብናል። ውሃ አድርግበታለሁ እኔ በደንብ ንፋስ እንዳይገባ እፍን ማድረግ። አሁን ቡላ ቢሆን እዚህ ሲገለበጥ ይሰበራል። ግን ይሄ ቆጮ ስላለበት ያው በእጅ ገለበጥኩት ለሀገራችን። እዚህ ጋር ደግሞ ቆንጆ ቆንጆ ስጋ አለ። ከአበሻ ሱቅ የገዛሁት ቆንጆ የበሬ ስጋ፣ ቀይ ስጋ ነው። ይሄ ደግሞ ቆንጆ አድርጌ ከትፈዋለሁ። ስጋው በዚህ መልኩ ድቅቅ አድርጌ ከትፌዋለሁ። ማስፈጨትም ትችላላችሁ። ያው እኔ በእጄ ነው የምከትፈው፣ ብዙ ስላልሆነ ትንሽ ስለሆነ በእጄ ነው የምከትፈው። በእጅ ነው ጣዕም ያለውም በእጅ የተከተፈ ስጋ ነው ይባላል። እዚህ ጋር ጣባ አዘጋጅቻለሁ። ጣባው ትንሽ ሞቅ አድርጌዋለሁኝ። ሞቅ ያደረኩትም የጋለ ውሃ አድርጌ ድስት ላይ ቁጭ አድርጌው ነው የሞቀው። ቅቤ ነቅርጨዋለሁ። ሚጥሚጣ፣ ጨው ትንሽ ሳይበዛ፣ ኮረሪማ ሳይበዛ፣ እሱም ግን ጣዕም ይሰጠዋል። ጣዕም ይሰጠዋል ሳይበዛ በልኩ ማድረግ።
ኮረሪማ በጣም አሪፍ ነው። የከተፍኩት ስጋዬን እዚህ ጋር አደርገዋለሁ። ስጋው ፍርሽ ካለ ውጭ ማድረግ አለባችሁ፣ አለዛ ይረጋል። እኔ አሁን ይሄ ትኩስ ነው፣ ግን ውጭ ማድረግ ለመክተፍ የሆነ ሰዓታት ሲቀራችሁ ውጭ ማድረግ፣ ቅዝቃዜ ከሆነ ማለት ነው። በሙቀት ሰዓት ትንሽ ውጭ ማድረጉ ቶሎ ብሎ መክተፍ ነው። በላሽ በሙቀት ሰዓት እሽት ታደርጓለሁ። እንደዚህ በማንኪያም ይቻላል፣ ግን በእጅ ሁሉም ቦታ ይዳረሳል፣ ቆንጆ ይታሻል። እንደዚህ ቀላቅዬ ጨርሻለሁ። አው ስጋው የረጋ ነው። አሁንም እዚህ ጋር ትንሽ ወጣ አዘጋጅቻለሁ። እንግዲህ በሳህኑ መብላት ይቻላል። ያ ክትፎ በጣም ነው ደስ የሚለው። ይሄ ትክክለኛ ዋና ክትፎ አይደለም፣ ያ መካከለኛ ነው። መካከለኛ ክትፎ ነው። አሪፍ ነው። ያው ቤታችን በቁርስ ሰዓት በተለይ ቅዳሜና እሁድ ቤት ከሆን እንደዚህ አይነት ነገር ደስ ይላል። ቡናችንም ከጎን የቆላን ነው። ቻስቻስ ቅዳሜ እንግዲህ በዚህ መልኩ አልፏል። ውድ ተመልካቾቼ እንግዲህ የዛሬ ቪዲዮአችን እንደዚህ ይመስል ነበረ። እንግዲህ ቅዳሜ እንደዚህ ውለነዋል። በጣም አሪፍ ነበረ። ከወደዳችሁ subscribe፣ like ማድረግ አትርሱ። ውድ ተመልካቾቼ በተረፈ ሰላማችሁ ብዝት ይበል። ቻው።